የተመኘንላችሁ ዙረት ሰዓት ላይ ተገኘን። ዛሬ ደግሞ በዙረት ምህረት ወዴት ናት?
ዛሬ ጫካ ቡና ጎራ ብያለሁ ብላለች። አዳዲስ ነገሮች አሉ ብለናለች።
እውነት ነው፣ ትልቅ ጫካ ቡና ሊከፈት እንደሆነ ከዚህ ቀደም ሰምቼ ነበረ። ወደዛ ከሆነ የሄደችው ምን እንደሚመስል ለማየት በጣም ጓጉቻለሁ። ምህረት፣ ጫካ ቡና ምን አለ?
ዙረት።
ዙረት።
የአካባቢው አየር በጣም ነው ደስ የሚለው። ከኋላ ብሔራዊ ቲያትር እንዲሁም ከፊት ለፊቴ ለገሃር አለ። አቢሲኒያ ባንክ ዋና መስሪያ ቤት የመጀመሪያው floor ላይ አዲስ የተከፈተ ነገር አለ። ቆንጆ ጣፋጭ ምግብና እንዲሁም ደግሞ ጥሩ ጣዕም ያለው ቡና ሲፈልጉ ብዙ ሰዎች ከሚሄዱባቸው ቦታዎች መካከል ጫካ ቡናና ሬስቶራንት አንደኛው ነው። ዛሬ አዲስ ነገር አለ ብለውናል። ምንድን ነው? ሰላም፣ እንዴት ናችሁ? እንኳን ደህና ቆያችሁ። አመሰግናለሁ።
አይ ምረት፣ ሰላም፣ እንደምን አለሽ?
ሰላም፣ እግዚአብሔር ይመስገን አለሁ፣ ደህና ነኝ።
ታደስ
እንተዋወቅ።
ወንደሰን እባላለሁ። የጫካ ቡና አማካሪ ነኝ፣ consultant ነኝ ማለት ነው።
ዛሬ በጣም ደስ ይላል ዝግጅቱ፣ ሁሉ ነገሩ። እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። ገና ብዙ ብዙ ነገር ውስጥ እናያለን። እዚች ጋር ፎቶ ብንነሳ ደግሞ
ደስ ይለኛል። መጠሪያችሁ ሞቷችሁ ተፈጥሮ የቸረው ነው እና እንዴት መረጣችሁት እያልኩኝ ነበረ።
እኛ ጫካ ቡና የምንሸጣቸው ቡናዎች ምንም ያልተቀላቀለበት የኢትዮጵያ ተፈጥሯዊ ቡና ነው፣ እንደመጣ ነው የምንሸጠው ማለት ነው። ለዛ ነው ተፈጥሮ ይችላል።
ተፈጥሮ የቸረው። ይሄኛው አዲስ ነው launch ያደረጋችሁ፣ ምን አዲስ ነገር አለው ማለት ነው?
ይሄኛውን ለየት የሚያደርገው ጫካ ቡና ከባንክ ኦፍ አቢሲኒያ ጋር collaborate በማድረግ የከፈትነው cashless፣ የመጀመሪያው cashless branch ነው። ክፍያዎች በሙሉ በአቢሲኒያ በ transaction የሚሆነው ማለት ነው።
በመዲናችን አዲስ አበባ የተለያዩ ቦታዎች ላይ ጫካ ቡናና ሬስቶራንት አለና ይሄኛው ስንተኛው ነው እያልኩኝ ነበር።
ይሄኛው ሰባተኛ ነው የሚሆነው። At same time ደግሞ ዛሬ እዚሁ branch ላይ የጫካ ቡናን የታሸገውን የተቆላ ተቆልቶ የተፈጨውን ቡና launch የምናደርግበት ceremony ነው ዛሬ ያለን ማለት ነው። ይሄ ነው አዲሱ ቡናችን።
ምንድን ነው ለየት የሚያደርገው?
እስከ ዛሬ የነበረው እኛ ቡና ጫካ ለራሱ customer ብቻ ነው ቡና የሚቆላ የነበረው። ግን የተለያየ customer ጥያቄ ስለነበረ ፋብሪካ setup አድርገን ወደ ቅሊንጦ አካባቢ 3000 ካሬ ሜትር ላይ በሰፊው እንደ አንድ ፕሮጀክት ይዘኑ ለ local market ም ለ export market ም ቆልተን ጨርሰን ወደ ገበያው የምንገባበት ቀን ነው ማለት ነው።
ስለዚህ ለመጠጣት የመጣ ሰው taste ኡን እንዳያጣው ቤት ወስዶ ማፍላት ይችላል ማለት ነው።
እኛ ቡና የምንገዛው ከገበሬ ነው። ከገበሬ እንገዛለን፣ አለበለዚያ ደግሞ ከ ECX እንገዛለን ማለት ነው። እስካሁን ያለው process ያ ነው። ግን ያው ጥሩ ቡና መርጠን ነው የምንገዛው።
ለዛ ነው ጣዕሙም ለየት ያለው።
እንዲሁም አሁን እዚህ ጋር የተለየ አሁን እኛ ጋር ተሞክሮ አያውቅም። በዚህ ሀገር ሌላ ሀገር የተለመደ ነው።
ሰላም፣ እንዴት ነህ?
እዚህ ጋር የተለየ ቡና አቀማመስ አለ።
እንኳን ደህና ቆየህ።
ቅመሽ
የጠፈር ተመራማሪ ይመስላል አንተ ራስህ። የጫካ ቡና
ስኳር አለ እዚህ ጋር ስኳር ከፈለግሽ ባዶ በጣም
እኔ እንኳን ባዶ ነው የምጠጣው፣ taste ኡንም በደንብ እንዳጣጥመው። እሺ።
አዎ፣ ተፈጥሮ እንደቸረችው ማለት ነው።
የግዢ ስርዓቱ በጣም የተለየ ነው እያላችሁኝ ነበር። ያው ለመግዛት ገንዘብ ይዞ መውጣት አለ። ከአቢሲኒያ ባንክ ጋር ደግሞ አንድ ላይ መስራታችሁ ነገሮችን ያቀላል ብዬ አስባለሁኝ።
በጣም ያቀላል። ትክክል። እዚህ እንደምታየው በ basket የምናደርገው ልክ ገበሬዎቹ እዛ እንደሚለቅሙት ለማሳየት ነው። በዛም እና ቡና የምትገዢው እዚህ ጋር QR code አለ። የምትፈልጊ ቡና ትመርጫለሽ። የዛሬውን አከፋፈሉን በተመለከተ ከባንክ ኦፍ አቢሲኒያ ተወካይ አለች፣ እሷ ታሳይሻለች።
ልታወቅሽ።
እሺ፣ ቤተልሔም እባላለሁ ከአቢሲኒያ ባንክ።
እሺ።
So እንዴት እንደሚከፈል የክፍያ ስርዓቱ ሁሉም ነገር paperless ስለሆነ እዚህ የምንጠቀማቸው ሁሉም ነገሮች፣ ሁሉም service በአጠቃላይ ከግብይቱ ጀምሮ paperless ናቸው። ስለዚህ በ QR code፣ በ POS machine፣ በ mobile banking እንዲሁም በተለያዩ የ paperless service ኦቻችን በኩል መክፈል ይቻላል። ስለዚህ አንቺ አሁን ስለመጣሽ በ QR code እንዴት እንደሚከፈልና እንዴት ገዝተሽ እንደምትሄጂ እናያለን ማለት ነው።
ነው።
አዎ፣ በጣም ቀላል ነው።
ያው ጫካ ቡና ስትመጡ ከመጠጣትን ባሻገር ደግሞ እንደዚህ ጣዕሙን ቤታችሁ መጠቀም ስትፈልጉ በምትፈልጉት መጠን መጥታችሁ መግዛት ትችላላችሁ ማለት ነው። አከፋፈሉ ነው በጣም ቀላል የሆነው። አንዳንዴ ገንዘብ ይዘን መውጣት የለብንም። በእንደዚህ አይነት መልኩ ግብይት እንፈጽማለን። አመሰግናለሁ።
እናመሰግናለን።
እሺ፣
ቡናሽን በዛ በጣም እናመሰግናለን።
እሺ፣ አመሰግናለሁ።
ማንኛውም ግዢ ወደፊትም ምግብም ሲበላ ማኪያቶ ምንም በዚህ ነው ክፍያው። So ዛሬ ቡና ስለገዛሽ game ትጫወቻለሽ እዚህ።
ስለዚህ game ኡን ልጫወት ነው ማለት ነው። ሰላም፣ እንዴት ነሽ? እንኳን ደህና ቆየሽ። ምናልባት ሌላ መመሪያ ካለው ነገር።
ስለ ጨዋታው እሷም ታሳይሻለች። ግን ሽልማቶች አሉ። የገዛ በሙሉ ሰው መጫወት ይችላል። የተለያዩ ሽልማቶች፣ የጫካ ቡናም ሽልማቶች፣ የባንክ ኦፍ አቢሲኒያም ሽልማቶች አሉ። እዚሁ የደረሰሽን የምትወስጂው አለ፣ በ voucher ም የምንሰጥሻለ ማለት ነው። እሷ ታጫውትሻለች። ተዝናኚ፣ have fun። ደግሞ ወደዛ ውስጥ እገባለሁ ማለት ነው።
በጣም አመሰግናለሁ። ከ10ሩ ቁጥሮች ሁለቱ thank you ስለሆኑ ባይደርሱኝ ደስ ይለኛል።
እኔም እንዲደርስሽ አልፈልግም።
የትኛውን ትመርጭልኛለሽ?
እኔ የምመርጥልሽ breakfast ወይ ደግሞ lunch ኡን ነው።
እሱ ጥሩ አስበሻል። ቡና ስለገዛ ቡና አልፈልግም።
ቡና ለቁርሱም ትጠጫለሽ፣ ትመጫለሽ። እስቲ ሞክሪው።
Yes፣ ነይ ነይ። እንዴት ናችሁ? ዛሬ እንግዲህ የመክፈቻው ቀን ላይ የመጣ game ይጫወታል ይደርሰዋል አላችሁ። ቀናኝ እድል ቁርስ ደረሰኝ። እሺ፣ አመሰግናለሁ። መጥቼ ቁርሴን በላለሁ ማለት ነው። እሺ፣ አመሰግናለሁ። ኦ፣ የጫካ ቡና የት እንደሚቆላ የት እንደሚዘጋጅ ፋብሪካው እየታየኝ ነው። ኦ፣ አመሰግናለሁ። እሺ፣ በጣም ደስ ይላል። ያው የጫካ ቡና ከመነሻው አሁን እስካለንበት ድረስ የሚመጣው process ምን ይመስላል የሚለውን ነው በ virtual ያየነው። የቡና ወዳጅ ነህ እንዴ?
የቡና ወዳጅ ነኝ። ጫካ ቡና ደግሞ ጣዕም ይሸጣሉ። የኢትዮጵያን ቡና ይሸጣሉ። እንደምትመለከችው ደግሞ የኤልያስ ወንድሙ የፀሐይ አሳታሚ መጽሐፍት shelf ነው። የንባብ ባህልም እንዲዳብር የጫካ ቡና የተወሰነ ጥግ ሰጥቷል፣ የንባብ ጥግ ሰጥቷል እና የንባብ corner ስለሰጠ በዚህ አጋጣሚ አእምሮ ለማልማትን ጥረት እያደረገ ስለሆነ ብስራት ሊመሰገንም ሊደነቅም ይገባል።
የጫካ ቡና እንግዲህ ሰባተኛው branch ኣቸው በምታዩት መልኩ ሪቫን ተቆርጦ የመክፈቻ ስነ ስርዓቱ ተካሂዷል።
ጫካ ቡና ከተመሰረተ አንድ 10 ዓመት ይኖረዋል። በ10 ዓመት ውስጥ ብዙ customer ኦችን አፍርተናል።
ቡና ቡና የገቢ ምንጫችን ቡና ቡና የእድገታችን ገንቢ ቡና ቡና አውታር ነው ቡናችን ቡና ቡና ለዓለም ገበያ የውጭ ምንዛሬ ለዓለም የሚያስገኘው ቡና ቡና በጥራት በጣሙ ተደንቆ
በጣም የታወቀው
ቡና ቡና ለምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና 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 ጫካ ጫካ ቡና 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 ጫካ ጫካ ቡና ቡና
ማንኛውም እዚህ የሚመጣ የጫካ customer፣ የአቢሲኒያ customer 20% discount አለው።
የጫካ ባለቤት አቶ ብስራት ከኛ ጋር ለመስራት ፈቃደኛ በመሆናቸው በባንኩ management ና በራሴ ስም ለማመስገን እወዳለሁ። አመሰግናለሁ።
አቢሲኒያ አቢሲኒያ ባንክ ቀደምት ታሪካዊ ባንክ በኢትዮጵያ።
ሰላም፣ እንዴት ነህ?
እንዴት ነሽ?
ደህና ነህ? ልተዋወቅ?
እሺ፣ ዮናስ እባላለሁ።
ምህረት። ቡናችሁን አልጠግብ ብያለሁኝ፣ ግን አንተ ምን ትጋብዘኛለህ? ምንድን ነው ያለው?
እስፕሪሶ ብጋብዝሽ ደስ ይለኛል። ያው ice latte አለ፣ cafe latte፣ ማኪያቶ፣ ሁሉ ነገር ቆንጆ ነው። እኛ ጋር በ taste አንደኛ ነን። ያው ዛሬ እስፕሪሶ ብጋብዝሽ ደስ ይለኛል። እንዴት አየሽ?
በጣም ቆንጆ።
አመሰግናለን።
ስገባም የጠጣሁት ይሄኛውም ደግሞ የተለየ taste አለው የራሱ የሆነ በጣም ቆንጆ ነው።
አረንጓዴ አይደለም
እንዴት እንደሚጣፍጥ ልነግራችሁ አልችልም።
መሰየም አቃተኝ
አመሰግናለሁ በጣም።
መጃ ክብር አሳያ መጣ በማለዳ
በጫካ ቡና እየተዝናናን ቆንጆ ጊዜ እያሳለፍን ነው። እንደምታዩት ቤቱ መፈናፈኛ የለውም፣ ሙልት ብሏል።
አረንጓዴ አይደለም ልጃችን ቢጫ።
በጣም ነው የሚያምረው እውነት ለመናገር። ስለዚህ በማሽን ከሚፈሉ ቡናዎች ደግሞ አለፍ ብሎ የጀበና ቡና ፍላጎት ላላቸው ሰዎች ደግሞ የጀበና ቡናም ጭምር አለ። ከዛ ውጪ ዋይፋይ፣ ኢንተርኔት እየተጠቀሙ ስራቸውን መስራት ለሚፈልጉ ሰዎች ደግሞ ምቹ ቦታ ነው። በጣም ጣፋጭ ነው። ጫካ ቡና ዛሬ ያለሁበት እንግዲህ በብሔራዊ ቲያትር ወደ ለገሃር በሚወስደው መንገድ የተከፈተው ሰባተኛው branch ኣቸው ላይ ነው። ሰባተኛ branch ብቻ ሳይሆን አዲሱን የቡና ጭምር እንደዚሁ ያስተዋወቁበትም ቀን ጭምር ነው። እላይኛው ላይ የመክፈቻ ስነ ስርዓቱ ሲካሄድ ነበረ። በጣም ብዙ ደንበኞቻቸው መጥተዋል። ድባቡ እጅግ በጣም ደስ ነው የሚለው። ውጡ ውጡ እንኳን አያሰኝም። የሚበቃኝን ያህል ቡና ጠጥቻለሁኝ። የቀረውን ደግሞ ይዤ ወደ ቤቴ።